ሰላም ሰላም፣ እንዴት ናችሁልኝ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ እንግዲህ ቀለል ያለ የምግብ አሰራር ነው ይዤ የመጣሁት። በእርግጥ ቤት ውስጥ process food ነው። በእርግጥ ግን ያው እንደኛ ሀበሾች አብዛኛዎቻችን ቤት ውስጥ ነው በብዛት fresh ምግብ ነው የምንወስደው። ግን አንዳንዴ ቤት ውስጥ ካላዘጋጀን በስራም ሆነ በውጭ ላይ ደክሞን ከሆነ የምንመጣው ውጪ ላይ ይሄንን የ plant base የሆነ ወይ ደግሞ ከስጋ ውጭ የሆነ እንደ ሶያ በሶያ የተዘጋጀ እንደ Tasty Soya አይነት ነው። Lidl አለላችሁ፣ እሱን እንገዛለን። እሱን ካዘጋጀን በኋላ መጥበሻ ላይ ዘይት እንደዚህ በማጋል እንጨምረዋለን። ያው ከኋላ instruction ኑን ማየት ይኖርባችኋል ስትጠቀሙ። 4 ደቂቃ ነው የሚለው። ከዛ በበለጠ ሲሆን እየደረቀም ሊመጣ ስለሚችል 4 ደቂቃ ነው የምናበስለው እሳት ላይ። በዘይቱ እንደዚህ ከጠበስኩት በኋላ ነው ሽንኩርቶቹን የምጨምረው። ያው ፈጣን ነው። በቃ ድንገት በቃ የምትሰሩት ሲጠፋችሁ ይሄን ገዝታችሁ ገብታችሁ ትጠቀሙታላችሁ። በተለይ በጾም ወቅት እዚህ ጋር ሽንኩርት፣ ቃሪያ፣ ባሮ ሽንኩርት፣ ቀዩ ቃሪያ ካላችሁ ይመረጣል። እሱን አንድ ላይ ከትፌ ቃሪያም አድርጌ እዚህ ጋር ጨምሬያለሁኝ ማለት ነው። ከዛ ሚጥሚጣ 1 ሻይ ማንኪያ ሚጥሚጣ እና 1 ሻይ ማንኪያ ኮረሪማ፣ ያው ያልሞላ 1 ሻይ ማንኪያ ያልሞላ ኮረሪማ ለአንዱ pack ነው የምላችሁ። ከዛ ጨው 1 ሻይ ማንኪያ እንጨምርና እናማስለዋለን። አብረን የተወሰነ እናበስለዋለን ማለት ነው። 3 ደቂቃው ላይ ምናምን ሲሆናችሁ ይሄን ከጨመራችሁ እስከ 4 ደቂቃ 5 ደቂቃ ድረስ ደግሞ አብራችሁ ታበስሉታላችሁ። በእርግጥ 4 ደቂቃ ነው የሚለው፣ ቀነስ አድርጋችሁ እሳቱን በዚህ መልኩ እና ከኋላም በደንብ ማየት ይኖርባችኋል። አንዴ ለመስራት ይሄን ለመብላት ስለ አንዴ ለመጠቀም ብቻ ብትሰሩት ጥሩ ነው። Reheat አይፈቀድም ማለት ወይ ደግሞ ድጋሚ ለማሞቅ አታሞቁት ይላል እና ምናልባት ያው already process የሆነ ነገር ስለሆነ ጥሩም ላይሆን ይችላል እና እሱን በደንብ ማየት ይኖርባችኋል። ግን በጣም ነው የሚጣፍጠው፣ ቆንጆ taste አለው። ያው አገር ቤት እንደዚህ process ኡ የተዘጋጀም ከሌለ በ Tasty Soya ም በዚህ መልኩ መጠቀም ይቻላል። እና ትንሽ ጨው ስላነሰው ከላይ ጨው ጨምሬያለሁኝ። ይህን ይመስላል። ያው በእቃ ቆንጆ በእቃ እንደዚህ እናቀርበዋለን ማለት ነው። ሞክሩት፣ ትወዱታላችሁ። ስለተከታተላችሁኝ አመሰግናለሁ። ያው በሌላ ቪዲዮዎች እመጣለሁ ሰሞኑን። ሰላም ሁኑ። ከወደዳችሁት like ማድረግ እንዳትረሱ፣ ለሌሎችም share በማድረግ ስራው እንዲደርስ ማለት ነው። ሰላም ሁኑልኝ። መልካም ምሽት፣ መልካም ቀን።